አዲሱን ዓመት ምክንያት በማድረግ ከመጪው ሰኞ ጳጉሜ 1 ጀምሮ ለ5 ቀናት የሚቆይ ሀገር አቀፍ የጸሎት መርሃ ግብር በየእምነት ተቋማቱ ሊካሄድ ነው። የሁሉም እምነት ተቋማት እምነት ተከታይ ምዕመናን ለኢትዮጵያ ሰላምና አንድነት መረጋገጥ ፈጣሪን በጾምና በጸሎት እየጠየቀ ያለው ትጋት ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስቧል።
አዲሱን ዓመት የላቀ በጎነትና መልካምነት ለሀገር ሰላምና አንድነት እና ሉዓላዊነት ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ ቀናት እንዲሆኑና በሀገር ውስጥና በውጭ ሀገር የሚኖሩ ሁሉ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለዩ ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲጸልዩ በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ ኢትዮጵያውያን ሁላችሁም ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ሀገር አቀፍ ልዩ የጸሎት መርሃ ግብር ያወጅን መሆኑን እየገለጽን በቀናቱ ሁሉም እንደየእምነት ስርዓታችሁ ስለ ሀገራችን እና ስለ ወገኖቻችን አጥብቃችሁ እንድትጸልዩ ምህላ እንድታደርጉ በአጽንኦት እየጠየቅን በተለይም ጳጉሜ 1 ቀን ሰኞ ከጸሎቱ በተጨማሪ ልዩ ጾምን በመጾም ሁላችሁም በጸሎት እንድትበረቱ አደራ እንላለን። ከየሃይማኖታችን የግብረ ገብነት እሴት በተማርነው መሰረትም ዕለቱ ከሌሎች ቀናት በተለየ መልኩ ሁሉም የሬዲዮና የቴሌቪዥን ጣቢያዎች እና የመዝናኛ ስፍራዎች ሁሉ የሙዚቃ ድምጾቻችሁን በመዝጋት ለሀገራዊ የጸሎት ጥሪ ተባባሪ እንድትሆኑ እንጠይቃለን።
ምዕመኑ ውዥንብር ከሚያናፍሱ ሐሰተኛ ወሬዎች ራሱን እንዲጠብቅም ጉባኤው አሳስቧል።
የተወደዳችሁ ኢትዮጵያውያን፣ ስሜታዊ በሆኑ ኃላፊነት በጎደላቸው ፖለቲከኞችና አክቲቪስቶች የሚደረጉ ንግግሮችና ቅስቀሳዎች በምክንያታዊነት መዝኑ። የሁሉንም ወገን ሐሳብ አክብሩ። አላስፈላጊ ፍረጃን አትቀበሉ። ከማንኛውም ፖለቲካና ፓርቲ ፖለቲካ ማህበር ይልቅ የሀገርን ዘላቂ ጥቅም በማስቀደም የዜግነት ኃላፊነታቸውን ትጠብቁ ዘንድ አደራ እያልን ልባችሁን ለይቅርታና እርቅ ክፍት በማድረግ እርስ በእርሳችሁ ትዋደዱ፣ ትከባበሩ ዘንድ አደራ እንላለን።
ሪፖርተራችን ነቃቸው ሰማው እንደዘገበው የኢትዮጵያ ሉዓላዊነትና አንድነት በአስተማማኝነት እንዲቀጥል የሁሉም ምዕመን ተግባራዊ ጥረት ይጠናከር ይገባልም ብለዋል።
የጋራ ማንነታችን የታነጸውና የተዋቀረው በሃይማኖታዊ አስተምህሮና በጠንካራ የሀገራዊ ሉዓላዊነት ክብርና ለዚሁ ሲባል በፍቅር በተከፈለ የደም መስዋዕትነት ስለሆነ በቀላል የሚናድ አይደለም። በመሆኑም የኢትዮጵያዊ ሉዓላዊነትና አንድነታችን ዛሬም ሆነ ነገ ተጠብቆ እንዲዘልቅ ሃይማኖታዊና ማህበራዊ እሴቶቻችን እንዲከበሩና የግብረ ገብነት እሴትን ተጠብቀው በጋራ ሀገራችን በሰላምና በመከባበር እንድትኖር አባታዊ ጥሪያችንን በጥብቅ እናስተላልፋለን።